በሀገራችን ያሉ የሕክምና ተቋማት በግልም ሆነ በመንግስት ደረጃ የሚሰጡት አገልግሎት ከፍተኛ እመርታ እያሳየ ይገኛል። መንግስትም በዚህ ዘርፍ ትኩረት ሰጥቶ እየሰራ ሲሆን፣ እነዚህን ተቋማትንና ንብረቶቻቸውን እንዲሁም ተገልጋዩ ህብረተሰብ በአግባቡ እንዲስተናገድና ወንጀል እንዳይፈጸምባቸው ከሚከላከሉ ሰራተኞች መካከል የጥበቃ ሰራተኞች ይገኙበታል። የጥበቃ ስራ ከፍተኛ ኃላፊነት የሚጠይቅ ስራ ነው። በሕክምና ተቋምም ያሉ የጥበቃ ሰራተኞች ከተቋሙ ንብረት በተጨማሪ የታካሚዎችን ደህንነትና ንብረት የመጠበቅ ኃላፊነት አለባቸው። የሕክምና ተቋማት አካባቢ አስታማሚና ታካሚ ወይም ጠያቂ መስለው በመግባት የስርቆትና የማታለል ወንጀል የሚፈጽሙ መኖራቸውን ሰምተናል። በአራዳ ክፍለ ከተማ ፖሊስ መምሪያ የአትክልት ተራ አካባቢ ፖሊስ ጣቢያ በአቤት ሆስፒታል ታካሚና አስታማሚ ላይ የሞባይል ስርቆት የፈጸሙትን ተከሳሾች ተከሳሽ ሚኪያስ መልካሙንና ተከሳሽ ሮቢ ያሬድን የግል ተበዳዮችና የጥበቃ ሰራተኞች ይዘዋቸዋል።
በአቤት ሆስፒታል ውስጥ በድንገተኛ ክፍል ውስጥ እየታከምኩ ነበር። በዛ ወቅት ነው ወንጀሉን የፈጸመብኝ። ታማሚ ነኝ። ሁለት እግር የለኝም። ሁለት እግሬ የተቆረጠ ነውና በሰዓቱ አልጋ ላይ ተኝቼ ነበር። በሰፈር ውስጥ በእይታ ምናምን እንተዋወቅ ነበር። ምን ነው መጥቼ ሳልጠይቅ ከዚህ በፊት አሁንም ድጋሜ ምን ሆነ ነው ብሎ ቀረበኝ። የሚጠይቀኝ መስሎኝ ማለት ነው። እና መጣ፣ እኔ ጋር ቀረበ። እኔም ሰው ያስፈልገኝ ስለነበረ አጠገቤ ሲሆን ያው ለአንድ ነገር እልካለሁ ሊወጣ ስለሆነ እቃዬን ያዘጋጅልኛል በሚለው ቀረብኩ ማለት ነው። እና በዚሁ ወቅት ነው ይሄንን ክስተት ቀኑን ሙሉ ከኛ ጋር ውሎ ሽንት ቤት ወስዶኝ በሽንት ቤት ውስጥ ነው ቆልፎብኝ መልሶ ስልኩን እንደዚህ ወሰደ።
ላስታምም ነበር እዚህ የመጣሁት እና ያው ለተባበራት ብዬ አንዷ ስልክ ካርድ አለ ወይ ስትለኝ እሺ ብዬ ሞባይሌን አውጥቼ ሰጠኋትና ከዛ ትንሽ ቆይቶ እየተደባደቡ ወረዱ ደረጃው ማለት ነው። ሞባይሌን አምጣ ምናምን እያለች ነው የምትጮኸው ልጅቷ ማለት ነው። እዛ የማንም ሞባይል ምናምን ብዬ ስጠይቃት ያንቺ ሞባይል ነው የጠፋብኝ ምናምን አለች። በጣም ተናድጄ ነበር። ሞባይሌን አምጪ ብዬ ስንጫጫው እንትኖቹ ጥበቃዎቹ ወደ ታች ይዘውን ወረዱ። ሄጄ ከሰስኳት። ፖሊሶች መጥተው ይዘዋት ሄዱ። በሶስተኛው ቀኑ እንዲህ ይመላለሳል ወደኛ እንትን ማለት ነው። ከዛ ሲመላለስ በጣም ጠረጠርኩት ልጁን። ከዛ በሶስተኛው ልክ ደረጃ ሲወርድ ከኪሱ እንዲህ ውጥት አድርጎ ሲያስገባ አየሁት። እኔ ሞባይል ይሁን ምን ይሁን አላየሁም። በወቅቱ ጥቁር ነገር ነው ያየሁት። ከዛ ስከተለው ዞር ብሎ ሳይ እኔ ያለሁ ሮጠ። ሲሮጥ እኔ ጠረጠርኩት። ከዛ ስልኬን ይዟል፣ ስልኬን ተቀበልኝ ብዬ እየሮጥኩ ሊወጣ ሲል ጥበቃው ያዘውና አምጣ ስልኩ ምናምን ሲል ወዲያውኑ አውጥቶ ነው ስልኩን የሰጠኝ።
ሁለት የምርመራ መዝገቦችን ያጣሩት የወንጀል መርማሪ ሳጅን ብርሃኑ መንገሻና የቆየ እናውጋው የምርመራ ሂደቱ እንዴት እንደነበር እንዲህ ይገልጻሉ።
ስራ ላይ የነበሩ ጥበቃዎች ይዘውት እዛው ይዘውት አቆዩትና ቦታው ድረስ በመሄድ ያው አያይዘን ወደ ጣቢያ መጣ ነው። በምንጠይቅበት ሰዓትም touch screen ኑና ትንሿን ስልክ ከወሰደ በኋላ ትንሿን ስልክ ሄዶ በ400 ብር የሸጠ መሆኑን ገልጾልናል። አንዱን ሞባይል ያው ለግል ተበዳይ ይዞ እጅ ከፍንጅ ተይዞ ስለነበረ ለግል ተበዳይ የተመለሰ መሆኑ።
የግል ተበዳይ ለሕክምና ገብቶ በነበረበት ሰዓት ድንገተኛ ክፍል ነው እንዳጋጣሚ ገብቶ የነበረው የግል ተበዳዩ። አሁን ተጠርጣሪ የሆነው ያው በክራንች ወደ ሽንት ቤት እንዳስገባ ሽንት ቤት ውስጥ ቆልፎ ቻርጅ ላይ የነበረውን ስልክ ነው እንግዲህ የወሰደው። ለብዙ ጊዜ ነበር እንትን ያለው ሲከታተልበት የነበረውና ከአንድ ወር በኋላ በአውቶቡስ ተራ ፖሊስ ጣቢያ ተይዞ እነሱ ይዘውልን በክትትል አባሎች ወደ እኛ እንዲመጣው አድርገዋል ማለት ነው።
በሆስፒታልና በጤና ተቋማት ውስጥ እየተፈጸሙ ያሉትን የወንጀል ጥፋቶች ምን አይነት እንደሆኑና እንዴት እንደሚፈጸሙ የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ መሰረታዊ አገልግሎትና ደህንነት ስራ አስፈጻሚ አቶ ዮሐንስ ገብሬና በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ስፔሻላይዝድ ሆስፒታል የጥበቃና ደህንነት አስተባባሪ አቶ ቀለም ጌታቸው እንዲሁም የአዲስ አበባ የቃጠሎ የድንገተኛና የአደጋ ሕክምና ሆስፒታል አስተዳደር ልማት ዋና ዳይሬክተር ወይዘሮ ፍጹም ጌታሁን ያስረዳሉ።
እኛ በአጭሩ ይሄንን ሕክምና እናሰጣችኋለን በሚል ሽፋን ነው የሚገቡባቸው። አንድ እሱ ነው። በሱ እንዲህ እናደርግላችኋለን፣ እናሳክማችኋለን፣ ወዲያው አልጋ እናሰጣችኋለን፣ መድኃኒትም እንዲህ እናደርግላችኋለን። ከፈለጉም ነጭ ጋውን ሰርቀው መጥተው ከየትም ከውጭም ይሁን ለብሰው ሐኪም ነኝ እስከ ማለት ሄደው ገንዘባቸውን የሚወስዱባቸው ሰዎች አሉ። አንድ እሱ አይነት ነገር ስርቆት ገጥሞናል። ሁለተኛው ግን ሞባይል ነው። ሞባይል የሚሰረቀው ምንድን ነው? እባክሽ አስደውይኝ፣ እንዲህ ሰው ታሞብኝ ሰው ልጠራ ፈልጌ ነውና እባክሽ አስደውይኝ የማለት፣ የኛ ህዝብ ደግሞ በጣም ሩህሩህ ነው፣ የታመመ ሰው ነው፣ የተቸገረ ነው ብሎ ሲሰጠው ሞባይሉን ይዞ መሰወር። አንዳንድ ጊዜ ደግሞ እንደዚህ ተደናግጠው ወላድ ምናምን ይዘው መጥተው ተደናግጠው እዛ ትኩረት ሲያደርጉ ቦርሳቸውን ይተዋሉ፣ ሻንጣቸውን ይተዋሉ። የእነሱን ትኩረት ተከትሎ ያንን ሻንጣ ያንን ቦርሳ ይዞ መሰወር፣ እንደዚህ አይነት የስርቆት ወንጀሎች ናቸው የሚገጥሙን።
ሞባይል ተሰረቅን ይላሉ። የት አካባቢ ነው ሞባይል የሚሰረቀው? Ward፣ ህዝብ የሚበዛባቸው OPD ዎች፣ ሪፈራል የሚወጡበት አካባቢዎች ላይ እንደዚሁ እንደዚህ አይነት ነገሮች እንትን ያሉ ተጠርጣሪዎቹ የሚገቡት ታካሚ ነን በማለት ነው የሚገቡት። አንድ እንዲያውም ተጠርጣሪ የሐኪሙን እዛው ታካሚ ሆኖ የሐኪሙን ሞባይል አንስቶ ሲሰርቅ እጅ ከፍንጅ ይዘን ያሰርንባቸው ጉዳዮች አሉ።
ለሕክምና እዚህ የሚመጡ ሰዎች ያው አብዛኛዎቹ በየዋህነት የቀረባቸው ሁላ፣ ምን ልርዳው ያለ ሁላ የሚረዳቸው ይመስላቸዋል። አንዳንድ ጊዜ ስልክ አስደውሉኝ ብሎ ሕክምና ቦታ ስለሆነ ተቸግሮ ብር አንሶኝ ነው ብሎ ብዙ አይነት ድራማዎች ነው የሚሰሩት እና ሆስፒታል ከአስታማሚነት ጋር patient ደግፎ ገብቶ እንደዚህ ብዙ ወንጀሎች ይሰራሉ። አሁን ልርዳዎት ብሎ ነው የወሰደብኝ ብለው የመጡ አባት አሉ።
በሕክምና ተቋማቱ እንደዚህ አይነት ወንጀሎች እየተፈጸሙ መሆኑ ከታወቀ በኋላ ወንጀሉን ለመከላከል እየተወሰደ ያለው እርምጃና ቁጥጥር ምን እንደሚመስል እንዲህ ብለዋል።
እኛ ግቢ የሰራተኛ መግቢያ ለብቻው ነው። የታካሚ መግቢያ ለብቻ ነው። ሌሎች ከውጭ የሚመጡ እንግዶች ለሚመጡ አለ። በር 1፣ በር 2፣ በር 3 እያለ ተባለ እስከ 7 በሮች አሉ። እዛ በር ላይ የሚመደቡ ጥበቃዎች የራሳቸው ስራ አላቸው። Patient ኡ አካባቢ የሚመደቡ ሰዎች ካርዶች ይኖራሉ። ለክትትል የሚመጡ መግቢያ ያላቸው ሰዎች አሉ። እነሱን በደንብ አድርጎ identify አድርጎ እነሱን የማስገባት ነው። ትልቁ ነገር ደግሞ የሚፈጠረውም እዛ ጋ ነው። ስለዚህ እዛ ጋ ቅድም እንደነገርኩሽ በሲቪል የሚከታተሉ የተቋሙ ያሰማራቸው ሰዎች አሉ። እነሱ ያንን ክትትል ያደርጋሉ። እኛም ይሄንን supervise እናደርጋለን። ምንድን ነው የተፈጠረው በዚህ ሰዓት፣ የት አካባቢ እነማን ነበሩ? እሱን የማጥናት ነገር በደንብ አለ። ስለዚህ daily በየቀኑ ነው የምንለዋወጠው ሀሳብ። ጥበቃዎች ሲቀያየሩ ወይም ማታ ላይ አስታማሚ መስለው ገብተው ይሄ ሰው እንቅልፍ በሚይዘው ሰዓት፣ በሚዳከም ሰዓት እሷን ሰዓት ጠብቀው የሚያደርጉ ናቸው። ይቺ ሰዓት በደንብ ተነቅሳ ወጥታለች። እችን ሰዓት ላይ የነሱ ሰዓት ስለሆነች እያንዳንዱ ይሄ ኃላፊነት የተሰጠው ደግሞ ነቅቶ እንዲጠብቅ፣ ግን ከዛ አልፎ ግን ይሄ ነገር ከተከሰተ ማለት ግን ያ ሰውዬ ተጠያቂ ነው የሚሆነው። ምክንያቱም የዚህ ሁሉ ሕዝብ ኃላፊነት ሰጥተነዋል። ይሄንን ነገር በተግባር ሰርቶ ለሚቀጥለው አካል ለሚቀጥለው ተረኛ በሰላማዊ መንገድ ማስረከብ መቻል አለበት።
ትክክለኛውን የመለየት ስራ በር ላይ ነው የምንሰራው። ከበር ላይ ጀምሮ የማይመለከተውን ሰው እንከለክላለን ማለት ነው። ይሄ ነው አንዱ option ኣችን። ሌላው በየ ward ኦቻችን አካባቢ ላይ security ተመድቧል፣ ጥበቃዎች ተመድበዋል። እነኛ ስራቸው ይሄንን መከታተል ነው። አንደኛ ማን ነው የሚወጣው የሚገባው፣ ትክክለኛ አስታማሚ ነው ወይ፣ የየትኛው አልጋ ቁጥር አስታማሚ ነው የሚለውንም ነገር እዛ የተመደበው ጥበቃ ይለያል፣ ይከታተላል። የተለየ ነገር ሆኖ ከተገኘ አመራሮች አሉ፣ shift አመራሮች አሉ፣ ቡድን መሪዎች አሉ፣ site ኃላፊዎች አሉ። ስለዚህ እነኚህ ሰዎች ወዲያውኑ information ይሰጣል። አጋዥ አካል ሄዶ በቦታው ላይ እነኛ ሰዎች ማን እንደሆኑ ይጣራል። ትክክለኛ አስታማሚዎች ከሆኑ የትክክለኛ አስታማሚ ከ head ነርሶች ይጣራል። የ ward ኡ head ነርሶች አሉ፣ ይጣራል። በዛ መሰረት ትክክለኛ አስታማሚ ከሆነ ያው እዛው እንዲያስታምም ይደረጋል። ካልሆነ ወዲያውኑ እንዲወጣ ይደረጋል ማለት ነው።
ጉዳዩን ሲከታተል የቆየው አራዳ ምድብ የመጀመሪያ ደረጃ ፍርድ ቤት በተከሳሽ ሚኪያስ መልካሙ ላይ የ2 ዓመት ከ9 ወር ጽኑ እስራት የወሰነበት ሲሆን በተከሳሽ ሮቢ ያሬድ ላይ ደግሞ 3 ዓመት ከ3 ወር ጽኑ እስራት እንዲቀጣ ተወስኖበታል። የግል ተበዳዮች እንደተናገሩት በእኛ ላይ ከደረሰ ወንጀል ሌሎች ትምህርት እንዲወስዱና ጥንቃቄን እንዲያደርጉም አሳስበዋል።
በዛን ሰዓት እኔ ከራሴ ላይ የሚከላከል ሰው አልነበርኩም ማለት ነው እና እኔ በጣም ነው ያዘንኩበት፣ በጣም ማለት ነው። በጣም ነው የሚያሳዝነው። ህብረተሰቡም ደግሞ እንደዚህ አይነት ሰውን መጠንቀቅ አለበት። አሁን እንደዚህ በትውውቅ ብቻ ሳይሆን ሰው መስሎ ቀርቦ እንደዚህ አይነት ይሰራሉና ብዙ ፋሽኑን ቀይሮታል የስርቆት አይነትንም። በሆስፒታል ደረጃም ጠያቂ መስሎ አጋዥ መስሎ ብዙሃኑን እየጎዳን እየሰማን ነው እና ህብረተሰቡ ከማያውቀው ሰው ማለት ከማይረዳ ሰው ወይ ደግሞ ከማያውቀው ሰው በጣም እንዲጠነቀቁ ነው የማስተላልፈው ነገር።
ሰው ሀሳብ ውስጥ ስለሚገባ ያው ቢጠነቀቁ፣ ሀሳቡን እንትን ብለው ቢጠነቀቁ አሪፍ ነው። ያው ከዛ በኋላ በጣም ጥንቁቅ ነው የሆንኩት። የሆነ ብር ስታወጪ ምናምን በጣም ተጠንቅቄ ነው ያለሁት ማለት ነው። ሰው ታሞብሽ ላት check ሌባ ይኖራል ምናምን ብለሽ check ላታደርጊ ትችያለሽ። እና ሰው ቢጠነቀቅ ደስ ይለኛል።
በሆስፒታሎች ብቻ ሳይሆን በተለያዩ አገልግሎት መስጫ አካባቢዎች እንደዚህ አይነት ወንጀሎች ሊፈጸሙ ስለሚችል ጥንቃቄ ማድረግ ተገቢ ይሆናል። እንደዚህ አይነት ወንጀሎችም ሲያጋጥሙ ለሕግ አካላት በመጠቆምና ጥፋተኞች በቁጥጥር ስር እንዲውሉ ከህብረተሰቡ ጋር በጋራ መስራት ያስፈልጋል።
አስታማሚም ሆነው ታማሚም ሆነው በሚቀርቡበት ሰዓት ላይ የጥንቃቄ ጉድለት አለ። ከዛ ሲቀጥል ደግሞ ብዙ ወጪ ገቢ ይበዛበታል እና ይህንን የሆስፒታሉ የሚመለከታቸው አካሎች ይህንን የሚገባ የሚወጣውንም በየክፍሉ ታማሚ የሚበዛበት አካባቢም ጥንቃቄ በተሞላበት ቢቻል፣ ካሜራ መግጠም ካለባቸው በየአንዳንዱ እንትን ላይ ካሜራ ቢገጥሙ።
በየሆስፒታሉ እንደዚህ አይነቱ ሰዎች ቤተሰብ ነን እያሉ ቤተሰብ እንደ መርዳት አድርገው ያው ያላቸውን ንብረት እየወሰዱባቸው ነው። ለህብረተሰቡ ጥንቃቄ በተሟላው መንገድ እንዲጠነቀቁ ነው።
ህብረተሰባችን ሁልጊዜ ሲመጣ እንዲህ አይነት ነገሮች ሊከሰቱብኝ ይችላሉ ብሎ ማሰብ ነው ያለበት። ምክንያቱም ለሕክምና መጥቶ ተጨማሪ የስርቆት ወንጀልን ማስተናገድ የለበትም። ይሄ ሰው እኔ እረዳሃለሁ፣ እኔ እንዲያደርግልሃለሁ ሲለው ተቋሙ ያስቀመጠው የአሰራር system አለ። የአሰራሩ system ተከትሎ መሄድ እንጂ ግለሰብን አምኖ እሱ ያስፈጽምልኛል፣ እሱ እንደዚህ ያሰጠኛል ብሎ ማሰብ ወይንም ከእሱ ጋር መተባበር ማቆም አለበት።
ስንረዳም በማስተዋል እንርዳ። መጥቶ የጠየቀን ሁሉ የተቸገረ ያስመሰለ የሚያለቅስ ሰው ያለቅሳል። እኔ እምባው እንዴት እንደሚወርዱላ አላውቅም። በጣም ስቅስቅ ብሎ አልቅሶ ግን ሌባ ነው። እንደዚህ ደረጃ ድረስ ስለሚደርስ ራስን መጠበቅ፣ መጀመሪያ ራስን መጠበቅ ያስፈልጋል። የተለያየ አጭበርብሮ ጥበቃን አልፎ የሚገቡ ሰዎች ይኖራሉ። አስታማሚ ሳይሆኑ የአስታማሚ ካርድ አሳይተው፣ ታካሚ ሳይሆኑ የቀጠሮ ካርድ አሳይተው የሚገቡ ሰዎች ይኖራሉ። አስታማሚ ነኝ ብሎ በአስታማሚ ካርድ አሳይቶ ጥበቃን አታሎ የሚገባም አለ። ስለዚህ ይሄ ሁሉ ሰው ሊገባ ስለሚችል ሰው ኪሱን እንዲጠብቅ፣ ራሱን እንዲጠብቅ፣ ለማያውቀው ሰው ሞባይሉን እንዳይሰጥ። ሌላው ደግሞ ward የሚተኙ ታካሚዎች ማለት ነው። Ward ላይ አንዳንድ የገጠር ሰዎች ወይም unconscious የሆነ ሰው አለ። ለምሳሌ የማይሰሙ ማለት እንትናቸው በህመም ምክንያት የጠፋ ሰዎች ተኝተው አስታማሚ ነው አይደለም ማለት ስለማይችሉ እነሱ መጥተው የኬሌ አስታማሚ ነን እያሉ በዛ ሰው የሚነግዱ ሰዎችም አሉና አስታማሚ ነኝ ብሎ ያው እስኪነቃበት እስኪደረስበት ድረስ ብዙ ወንጀል ሊፈጸም ይችላል። ሰው እንቅልፍ ሸለብ ሲያደርገው፣ ድካም ሲጫጫነው ምናምን ቻርጅ የተደረገ ሞባይል ካገኙ፣ ፔርሙዝም እቃም ካገኙ ይወስዳሉ። እና እሱን ጥንቃቄ ማለት ያስፈልጋል።